ህጋዊ ህግ አስከባሪ ነው። መንግስት ህጋዊ ህግ አስከባሪ ነው ሲባል ሁለት መሰረታዊ ነገሮችን ማየት ጠቃሚ ነው። አንደኛው የሚያስከብርበት የህግ አውድ፣ ሁለተኛው የሚያስፈጽምበት ተቋማት ናቸው። የሚያስከብርበት የህግ አውድ ሲባል ለምሳሌ አስቸኳይ ጊዜ አዋጅ ህግ ነው። በፓርላማ የወጣ ህግ ነው። አስቸኳይ ጊዜ አዋጅ 10 ወጣት አስፓልት ዳር አትቆሙ የሚል ከሆነ ህግ ነው። አስፓልት ዳር የቆመ 10 ወጣት እርምጃ መውሰድም ህጋዊ እርምጃ ነው። ያ ህጋዊ እርምጃ የሚያም ህጋዊ እርምጃ ነው። በአምቦ መንገድ ስኳር ሲያልፍ 10 ወጣቶች አስቁመዋል ብለህ ለኩንታል ስኳር ወጣት መግደል በህግ አንጻር ስታየው አስቸኳይ ጊዜ አዋጅ ነው፣ መንገድ ዘግታ ልትለው ትችላለህ። ነገር ግን ለስኳር ሰው መግደል ደግሞ በጣም የሚያም ህግ ነው። ስለዚህ የአስቸኳይ ጊዜ አዋጅ ባለበት አውድ ውስጥ ህግ ማስከበር እና የአስቸኳይ ጊዜ አዋጁን ተክቶ ወይም ቀይሮ አሻሽሎ ህግ ማስከበር ይለያያል። የተመጣጠነ የኃይል እርምጃ ማለት ከህግ ጋር የሚያያዝ ጉዳይ ነው። ቆንጨራ፣ ድንጋይ፣ ዱላ ይዘው የወጡ ሰዎችን በምን አይነት መሳሪያ ነው የምትመታቸው? በታንክ፣ በመድፍ፣ በሚሳኤል ምን ስታደርግ ነው አቅም አለህ የሚባለው? መንግስት አቅም የለውም ወይ አቅም አለው የሚባለው? ኢትዮጵያ ውስጥ ለሚታዩ 10፣ 15፣ 20 ክላሾች በምን መሳሪያ እና በምን ኃይል ቢመክት ነው? ሁለተኛው ከህግ አንጻር የአሸባሪ ህግ የሚባል ኢትዮጵያ ውስጥ አምና የነበረውን ህግ ወስደህ በጣም ብዙ አሸባሪ የተባሉ ግለሰቦች፣ የፖለቲካ ሰዎች፣ ድርጅቶች ኤርትራና አሜሪካ ተቀምጠው አሁን ኢትዮጵያ ውስጥ ያለውን ነገር ሊፈጥሩ አይችሉም። የአሸባሪ ህጉ በህግ አግባብ ዜጎች ሀገራቸው እንዲገቡ ስለሚከለክል ወይም ከገቡ ስለሚጠይቅ አሸባሪ የተባሉ ኃይሎች ከሀገር ውጭ ስለሆኑ በየከተማው በየቀበሌው በቀላሉ ግጭት አይፈጠርም። ግማሹ እስር ቤት ነው፣ ግማሹ ከሀገር ውጭ ነው። የአሸባሪን ህግ ስታነሳ በምን ህግ ማዕቀፍ ውስጥ ነው መንግስት የህግ የበላይነትን የሚያስከብረው? የሚዲያ ህግን ስታሻሽል ስለምትዘነጉም ለማስታወስ አምና ከአንድ ዓመት በፊት ዲሽ ምን ያክል የሚያስቸግረን ነገር እንደሆነ ታውቃላችሁ። ዲሽ እንዳይታይ ዲሽ የሚተክሉ ሰዎችና ፕሮግራም የሚሰሩ ሰዎች ውሃ ቆጣሪ መጣ ምናምን እያሉ እንዳልገቡብን አሁን እነዛ ሚዲያዎች በአካልና በመንፈስ አዲስ አበባ ሲሆኑ ለእነሱ ምን አይነት ህግ የህግ አውድ ነው የሚያስፈልገው? የምርጫ ህግ እንዲህ ሊታይ ይችላል። እነዚህን ህጎች ማሻሻል ተሰንዶ ታስቦ የተቀመጠ ነገርና መንግስት የሚባለው ግዑዛን ፍጡር ልክ እንደመጣ እየመዘዘ የሚያወጣቸው አድርጎ ማሰብ ስህተት ነው። የትኛው ህግ ነው የህግ የበላይነትን ሳይሆን በህግ መግዛትን እንድንለማመድ የሚያደርገን ብሎ እነዛን ህጎች መለየት፣ እነዛን ህጎች ማስተካከል፣ ማሻሻል፣ ማውጣት አንዱ ስራ ነው። ያ ካለ ነው መንግስት ህጋዊ ህግ አስከባሪ የሚሆነው።